ተወዳጁ የእንግሊዝ ፕሪምየር ሊግ እጅግ አጓጊ የሆኑ ጨዋታዎችን ይዞ ወደ ፉክክር ቅዳሜና እሁድ ይመለሳል። በርካታ ጨዋታዎች ይካሄዳሉ። ሊቨርፑል ከማንቸስተር ሲቲና ከአርሰናል ጨዋታ እኩል የማይተናነስ፣ እንደኔ ግምት እጅግ ከባድ የሆነ ፍልሚያ ከቦርንማውዝ ጋር በቫይታሊቲ ስቴዲየም ይጠብቀዋል። ቅዳሜ ምሽት 12 ሰዓት። የእንግሊዝ ፕሪምየር ሊግ እንግዲህ አሁንም በርካቶች በተለይም የሊቨርፑል ደጋፊዎች ነገ ቦርንማውዝን አሸንፎ ውጤቱን እንዲያሰፋ፣ የተቃራኒ ደጋፊዎች ደግሞ ሊቨርፑል በቦርንማውዝ ተሸንፎ ነጥብ እንዲጥል በጉጉት የሚጠብቋቸው ጨዋታዎች ናቸው ያሉት። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ አብርሃም ፍቅሬ ነኝ። የዕለቱን ወሳኝ ስፖርታዊ መረጃ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ለቻናሌ አዲስ ሆናችሁ የደወል ምልክቷን ተጭናችሁ ቤተሰብ ሁኑ። አንዶኒ ኢራኦላ የቦርንማውዝ አሰልጣኝ፣ የባስክ ተወላጅ፣ እጅግ ከባዱ ሰው፣ በአሁኑ ሰዓት በእንግሊዝ ፕሪሚየር ሊግ እንግዲህ ከባድ ሚዛን እየተባሉ የሚጠሩ አሰልጣኝ ናቸው። ቦርንማውዝን ይዘው እንግዲህ ያላሸነፉት ያረመረሙት ቡድን የለም ዘንድሮ። አርሰናልን ቀጥተውታል። ማንቸስተር ዩናይትድን በሜዳው 3-0 ቀጥተውታል። ቶትናም ሆትስፐርን 1-0 ድል አድርገውታል። ማንቸስተር ሲቲን 2-1 አሸንፈውታል። ከባባድ የሚባሉ ጨዋታዎች ላይ እንደውም ጠንከር ብለው የሚያሸንፍ እጅግ አስቸጋሪ የሆነ ቡድን ነው አንዶኒ ኢራኦላ የሰሩት። ባለፉት ሶስት ጨዋታዎች እስኪ ልንገር፣ ያለፉትን ሶስት ጨዋታዎች ብቻ እንዴት አስደናቂ ቡድን እንደሆነ ቦርንማውዝ እናውራ። ከ January 14 ጀምሮ ቦርንማውዞች የገጠሟቸው ቼልሲን፣ ከዛ ኒውካስትልን፣ ከዛ ኖቲንግሃም ፎረስትን ነው። እንግዲህ ቼልሲ በኤንዞ ማሬስካ ስር በርካታ ከዋክብቶችን የሰበሰበ፣ የተሻሻለ የመጣ ድንቅ ቡድን ነው። ከዛ በመቀጠል የኤዲ ሃው ኒውካስትል ዩናይትድ ማለት እነ አሌክሳንደር አይዛክን የመሰሉ፣ እነ ጆሊንተንን የመሰሉ፣ እንደ ጎርደን የመሰሉ በርካታ ተጫዋቾችን የያዘ የሚሸነፍ የማይመስል ድንቅ ቡድን ነው። ሌላኛው በዘንድሮ የእንግሊዝ ፕሪምየር ሊግ ሊቨርፑልን አንፊልድ ድረስ ተጉዞ ያሸነፈ፣ በሜዳው አቻ ያስወጣ፣ በርካታ ቡድኖችን ያሸነፈ ኖቲንግሃም ፎረስትን ነው የገጠሙት ቦርንማውዞች ባለፉት ሶስት ጨዋታ። ታዲያ ቦርንማውዝ ሶስቱንም ጨዋታዎች አልተሸነፉ። ከቼልሲ ጋር ብቻ ባለቀ ሰዓት በተቆጠረባቸው ግብ 2-2 ተለያይቷል። ይህም ጀምስ እንግዲህ በቅጣት ምት ትዝ ይላችኋል በ95ኛው ደቂቃ አስቆጥሮ ነው ቼልሲዎች ለጥቂት ከመሸነፍ የተረፉት በቦርንማውዝ። ኒውካስትልን ሜዳው ድረስ ሴንት ጄምስ ፓርክ ድረስ ሄደው እንግዲህ ኒውካስትልን 4-1 ነው ማሸነፍ የቻሉት ቦርንማውዞች። በዚህ ጨዋታ ላይ የቡድኑ ድንቅ አቋም እያሳየ የሚገኘው ክሊቨርት ሀትሪክ ሰራ። እንደዚሁም ደግሞ ኬርኬዝ አንድ ጎል አስቆጠረ። 4-1 ማሸነፍ ቻሉ ኒውካስል ዩናይትድን ማለት ነው። ከዛ በመቀጠል ምናልባት ዘንድሮ በዋንጫ ተፎካካሪነት እየተጠቀሰ የነበረው ኖቲንግሃም ፎረስትን እጅግ ባልተጠበቀ ድንቅ አቋምና ብቃት 5-0 ነው ማሸነፍ የቻሉት። በዚህም ጨዋታ ሌላኛው በዘንድሮ የቦርንማውዝ ስብስብ ውስጥ እጅግ ድንቅ አቋሙን እያሳየ የሚገኘው ኦታራ ሀትሪክ ሰራ። ክልቨርትን በዚህ ጨዋታ አስቆጥሯል ግብ። ሴሜኒዮም ግብ አስቆጥሮ 5-0 አሸንፏል። ታዲያ በርካታ እንግዲህ የተቃራኒ ቡድን ደጋፊዎች ነገ ወይም ደግሞ ቅዳሜ ምሽት 12 ሰዓት ላይ ሊቨርፑልን ነጥብ ያስጥልልናል ብለው ቦርንማውዝን ይጠብቃሉ። ሊቨርፑሎች ደግሞ በአውሮፓ ሻምፒዮንስ ሊግ ከፒኤስቪ ጋር በነበራቸው ጨዋታ በርካታ ተጫዋቾቻቸውን ለዚህ ጨዋታ ሲሉ አሳርፈዋል። ምክንያቱም የጨዋታውን ትልቅነት እንግዲህ አርኔ ስሎት በደንብ የተረዱት ይመስላል። ምክንያቱም በርንማውዝ ቀላል ቡድን አይደለም። ጭራሽ በሜዳው ቪታሊቲ ስቴዲየም ደግሞ አስቸጋሪው ቡድን እንደሆነ ያስባሉ። ስለዚህ ለበርካታ ተጫዋቾቻቸው እረፍት ሰጥተው ነበረ አርኔ ስሎት ለቅዳሜ 12 ሰዓቱ ጨዋታ ማለት ነው። ታዲያ በቦርንማውዝ ቤት እንግዲህ በአሰልጣኝነት የሚገኙት አንዶኒ ኢራኦላ ለእኔ ዘንድሮ እጅግ ምርጡ አሰልጣኝ ብትሉኝ አንዶኒ ኢራኦላን እመርጣለሁ። ምክንያቱም ያላቸውን በጀት ስታዩ ያላቸው በእርግጥ ተጫዋቾቻቸው ብዙ ወጪ አውጥተዋል። የአሜሪካው ባለሀብት እንግዲህ ቦርንማውዝን ከተረከበ በኋላ አንዶኒ ኢራኦላ በርካታ ለዝውውር በርካታ ገንዘቦችን አውጥተዋል። ቢሆንም ግን ከሌሎቹ ጋር የሚወዳደር አይደለም። በእንግሊዝ ፕሪሚየር ሊግ ያሉት ሌሎቹ እጅግ በርካታ ገንዘቦችን የሚያወጡ ቡድኖች ናቸው እና እሳቸው ይህንን ስብስብ ይዘው እንግዲህ ቦርንማውዝን በአሁኑ ሰዓት ሰባተኛ ደረጃ ላይ ነው የሚገኙት። ስድስተኛ ከሚገኘው ቼልሲ ጋር እኩል ነጥብ 40፣ እኩል የግብ ክፍያ 15 አላቸው።
ከኒውካስትል ዩናይትድ በ1 ነጥብ ብቻ ነው የሚያንሱት። በግብ ክፍያ እንደውም ኒውካስትልንም በአንድ ጎል ይበልጡታል። ከማንቸስተር ሲቲም በ1 ነጥብ የአውሮፓ ሻምፒዮንስ ሊግ ለመሳተፍ ከሚጫወተው ከማንቸስተር ሲቲ፣ አራተኛ ከሚገኘው ሲቲ በ1 ነጥብ ብቻ አንሰው ነው ሰባተኛ ላይ የሚገኙት። ታዲያ ቅዳሜ ሊቨርፑልን ማሸነፍ የሚችሉ ከሆነ በ43 ነጥብ አራተኛ ደረጃን መያዝ ይችላሉ። አራተኛ ደረጃን መያዝ ይችላሉ። የሻምፒዮንስ ሊግ ተሳትፎ ማግኘት ይችላሉ። አርሰናልና ማንቸስተር ሲቲ ጨዋታቸውን እስኪያደርጉ እስከ እሁድ ምሽት ማለት ነው። ስለዚህ ይህ ጨዋታ ትልቅ ግምት የሚሰጠው ከባድ ጨዋታ እንደሆነ ይጠበቃል። እንግዲህ አንዶኒ ኢራኦላ በስፔን እያሉ ትዝ ይላችኋል፣ የራዮ ቫልካኖ አሰልጣኙ ነበሩ። የራዮ ቫይካኖን እያሰለጠኑ እንግዲህ በርካታ ቡድኖችን ማሸነፍ የሚችል፣ እነ ሪያል ማድሪድን፣ እነ ባርሴሎናን ማሸነፍ የሚችል ቡድን ነበር የሰሩት። እንደዚሁም በራዮ ቫይካኖ ታሪክ ትልቁን ነጥብ መሰብሰብ የቻሉ አሰልጣኝ ናቸው። ከዛ በኋላ ነው ወደ ቦርንማውዝ እንዲመጡ የተፈለገው። በርካቶች ወደ ቦርንማውዝ ሲመጡ እንደው ምን ነካቸው እነዚህ አሰልጣኞች፣ በአንድ ዓመት ብቻ ይህንን አይተው እንዴት ወደ ቦርንማውዝ ያመጡታል ብለው አስተያየት ሲሰጡባቸው ነበረ። ነገር ግን አንዶኒ ኢራኦላ በቦርንማውዝ መጥተው የመጀመሪያዎቹን 9 ጨዋታዎች እጅግ አስቸጋሪ ጊዜን ካሳለፉ በኋላ አንድ ድል ሳያደርጉ 3 ነጥቦችን ብቻ ሰብስበው 3 አቻ ወጥተው አንዶኒ ኢራኦላ እንግዲህ አስቸጋሪ ዓመትን ነበር የጀመሩት። አሁን ግን እጅግ አስደናቂውን ቦርንማውዝን እያሳዩን ይገኛሉ ማለት ነው። ሊቨርፑል በዘንድሮ የውድድር ዓመት እጅግ አስደናቂ አቋም እያሳየ የሊጉ መሪ ነው። ከተከታዩ አርሰናል በ6 ነጥቦች ርቀት ይመራል። ታዲያ የቦርንማውዝን ጨዋታ በትልቅ ጉጉት የሚጠብቀው ነው ሊቨርፑል። ይህንን ጨዋታ ማሸነፍ የሚችል ከሆነ እንግዲህ ይበልጥ ለዋንጫው መቅረብ የሚችልበትን ውጤት ያስመዘግባል። ለዚህም ነው አሰልጣኝ አርኔ ስሎት የጨዋታውን ትልቅነት ተረድተው በርካታ ተጫዋቾቻቸውን ያሳረፉትና ምክንያቱም የነገው ጨዋታ ቀላል ግምት የሚሰጠው አይደለም። ባለፉት ወደ 12 የሚጠጉ ጨዋታዎች እንግዲህ ያልተሸነፈ ቡድን ነው ቦርንማውዝ ማለት ነው። ስለዚህ ይህንን ቡድን ለመርታትና ነጥብ ለመያዝ ግዴታ ወሳኝ ተጫዋቾችን ማሳረፍ አለብኝ ብለው ስላመኑ አርኔ ስሎት ተጫዋቾቻቸውን አሳርፈዋል ማለት ነው። እንግዲህ የቦርንማውዙ አሰልጣኝ አንዶኒ ኢራኦላ በአትሌቲኮ ቢልባኦ ቤት በማርሴሎ ቤልሳ ስር ሰርተዋል። ታዲያ ያጨዋወታቸውም style ይሄ one to one mark የሚባል፣ ተጫዋቾችን one to one mark በማድረግ የሚታወቅ ቡድን ነው የቦርንማውዝ ቡድን፣ የአንዶኒ ኢራኦላ የሚሰሩት ቡድን ማለት ነው። ታዲያ ይህም በማርሴሎ ቤልሳ ስር መስራታቸው፣ በሱ ስር መሰልጠናቸው ከሱ ትልቅ ትምህርት እንደወሰዱ የሚያሳይ ነው እና የእሱ touch እንዳለባቸው፣ የማርሴሎ ቤልሳ ሀሳብ እቅድ እንዳለባቸው የሚያሳይ ቡድን ነው የሰሩት። ነገር ግን አንዶኒ ኢራኦላ አንድ ሀሳብ አላቸው። የሀሳባቸው ምንድን ነው? ትልልቅ ቡድኖች በሚጫወቱበት ጊዜ ለማጥቃት ለማሸነፍ ብዙ ጊዜ ሙከራ ስለሚያደርጉ ከኋላቸው ብዙ space ኦችን፣ ብዙ ክፍት ቦታዎችን ይተዋሉ ብለው ያምናሉ አንዶኒ ኢራኦላ። ለዚህ ነው ትልልቅ ቡድኖች ጋር ሲጫወቱ ለማሸነፍ የማይቸገሩት። እንዳያችሁ እንደነገርኳችሁ ሲቲን አሸንፈዋል፣ አርሰናልን አሸንፈዋል። ቼልሲ ለጥቂት ከመሸነፍ ነው በቦርንማውዝ የተረፈው። ስለዚህ ትልልቅ ቡድኖች ሲጫወቱ ከኋላ ቦታን ይተዋሉ ብለው ነው የሚያምኑት። በእርግጥ በመጀመሪያው ጨዋታ ሊቨርፑል 3-0 አሸንፏቸዋል። ዲያዝ ሁለት ግቦችን አስቆጥሮ ኑኔዝ ከዛም ግብ ጨምሮ ማሸነፍ ችሏል ቦርንማውዝን። በዛ ጨዋታ በነገራችን ላይ በአራተኛው ደቂቃ ላይ አንቶይን ሴሜኒዮ ግብ አስቆጥሮ በ VAR ተሽሮበት ከዛ በኋላ ሊቨርፑሎች ማሸነፍ ችሏል ያንን ጨዋታ 3-0 ማለት ነው። ቅዳሜ ምሽት ላይ ምን ይካሄዳል? ምን ይጠበቃል? እጅግ የሚጠበቅ ነገር ነው። ለእኔ ከማንቸስተር ሲቲና ከአርሰናል እኩል ትልቅ ጨዋታ ነው ብዬ የማምነው ጨዋታ ነው። የአንዶኒ ኢራኦላ እቅድ አሁንም በሊቨርፑል ላይ ይሰራሉ የበርካቶች ጥያቄ ነው። ሊቨርፑል ለቦርንማውዝ እንደ ሌሎች ትልልቅ ቡድኖች በርካታ space ኦችን ይተውላቸዋል ወይ? ቦርንማውዝስ ያንን ተጠቅሞ ያሸንፋል ወይ? የበርካቶች ጥያቄ ነው። እንግዲህ በቦርንማውዝ ስር በጣም የሚደነቁ ተጫዋቾች አሉ። እንደ ኩልቨርት አይነት እጅግ ድንቅ ተጫዋች አላቸው። አንቶኒዮ ሴሜኒዮም እንግዲህ የሚናቅ ተጫዋች አይደለም። በርካታ አንቶኒ ሴሜኒዮ ግብ የሚያስቆጥር ተጫዋች ነው። አጥቂው ዳንጎ ኦታራም እጅግ አስደናቂ ተጫዋች ነው። በረኛው ኬፓ አሪዛባላጋ፣ ተከላካዮቹ እነ ክርኬዝ፣ እነ ኩክ፣ እነ ሁልጂንሰን የመሳሰሉ በርካታ ተጫዋቾች የቦርንማውዝ ጥንካሬ ናቸው ተብሎ ይታመናል። ሊቨርፑል እንግዲህ የዋንጫው ተፎካካሪ ነው። ስለዚህ ዋንጫውን ይበልጥ ለመጠጋት የነገውን ጨዋታ ማሸነፍ የግድ ይለዋል። ማን አሸንፎ ድንቅ ነገር ያሳየናል? የበርካቶች ጥያቄ ነው። ጨዋታው ምሽት 12 ሰዓት ላይ በቦርንማውዝ ስቴዲየም የሚደረግ ነው። የበርካታ የእንግሊዝ ፕሪሚየር ሊግ አፍቃሪያንን ትኩረት የሳበ ነው። ስለዚህ ሊቨርፑል ከቦርንማውዝ ከማንቸስተር ሲቲና አርሰናል እኩል ግምት ሊሰጠው የሚገባ እንደኔ ትልቅ ጨዋታ ነው። አንዶኒ ኢራኦላና አርኔ ስሎት ይፋጠጣሉ። ኦታራና ዲያዝ፣ ሳላና ኩልቨርት የመሳሰሉ ተጫዋቾች በሜዳው ላይ ምን ይፈጥራሉ የሚለው የበርካቶች ጥያቄ ነው። ጨዋታውን እንግዲህ እንድትመለከቱ ትጋብዛችኋለሁ። ዛሬ እንግዲህ ቦርንማውዝን፣ አንዶኒ ኢራኦላን የተመለከተ ዘርዘር ያሉ መረጃዎችን ወደ እናንተ አደረስኩኝ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። አብርሃም ፍቅሬ ነበርኩኝ። በሌላ ጥንቅር በሌላ መረጃ እስከምንገናኝ ለቻናል አዲስ ሆናችሁ የደወል ምልክቷን በመጫን ቤተሰብ መሆን አትርሱ። በሌላ መረጃ እስከምንገናኝ ሰላም።